ተጠጋ ተጠጋ። እንዴት ናችሁ? እንዴት ናችሁ? እንደምን ናችሁ? እንዴት ናችሁ? ደህና ናችሁ? እንኳን ደህና መጣችሁ። ታቸበ ለምን እንኳን ደህና መጣችሁ። የተከበራችሁና የተወደዳችሁ ተመልካቾች፣ አውድማ ላይ ተማሩ ባላገሩ ጋር ተጀምሯል። በእኔ በቀኝ ተናንተ በግራ፣ ተኔ በግራ ተናንተ በቀኝ ተወዳዳሪዎች መጥተው እዚህ ከትመዋል። የዛሬዎቹ ተወዳዳሪዎች ለየት ያሉ ናቸው። ወደ ኋላ ላይ ዝርዝሩን እንነጋገራለን። ለዛሬ ግን ውድድራችንን በዚህ በአማረ ሁኔታ እንዲህ ደመቅ ብለን የጀመርነው። እንዴት ነው? ነጭ በአረንጓዴ አለባበስ ደህና ነው፣ አምሮብኛል። አዎ፣ በባተ ሁለት ሱሪና ተላይ ደግሞ የባህላችንን ነጭ ለብሰን ውድድሩን እናካሄዳለን። ከኛ ጋር ስለምትሆኑ እጅግ አድርገን እናመሰግናለን። ወደ ገጠር መለስ ብለን ግብርናችንን፣ የገጠሩ ማህበረሰብ ኑሮ ህይወት የምንዳስስበት ውድድራችን የአውድማ ላይ ተማሩ ባላገሩ ጋራ ተጀምሯል። እኔን ማሩ ባላገሩ ይሉኛል። እናንተን እነማን ይበሏችሁ?
ነጋሽ ገብረ ሕይወት ከአዳማ እርሻ ግብርና ማሽነሪ ኢንዱስትሪ
እንግሊዝ
ከፍተኛ የስልጠና ባለሙያ።
እሺ።
ስሜ ሲሳይነች ፍቃዱ እባላለሁ። ከአዳማ የእርሻ መሳሪያ ኢንዱስትሪ ነው የመጣሁት።
ስሜ ብርሃነ ተክሉ ይባላል። ከአዳማ እርሻ መሳሪያ ኢንዱስትሪ ከትራክተር ፋብሪካ።
የትራክተር ሸላሚው ቡድን ነው ዛሬ። እሺ።
ስሜ ኢየሩሳሌም ብርሃኑ እባላለሁ። ከአዳማ እርሻ መሳሪያዎች ኢንዱስትሪ።
እሺ።
ብርሃኑ በድሉ እባላለሁ። ከአዳማ እርሻ መሳሪያዎች ኢንዱስትሪ ከትራክተር ፋብሪካ።
በኋላ እናወጋለን ዝርዝሩን።
ስሜ ትዕግስት ከተማ እባላለሁ። ከአዳማ እርሻ መሳሪያዎች ኢንዱስትሪ ከ marketing ክፍል ገበያ ጥናትና promotion አስተባባሪ።
ይሄ ከባድ ነው። ይሄ ረዥም ነው፣ ረዥም ነው። ይሄ ታስጠኝኛለሽ በኋላ። ይሄ በቀላሉ አልለውም። አሁን ለእኔ ስውጥ ይለኛል። እንትን ሆነብኝ። እንኳን ደህና መጣችሁ ተመልካቾቻችንም፣ እንኳን ኤንቢሲን ከፈታችሁ። ዛሬ የአዳማ ትራክተር ፋብሪካ ሰራተኞች ናቸው። ትራክተሩን የሚሸልሙት እነዚህ ናቸው። እስቲ ሸላሚው ቡድን ነው ዛሬ። በዚህ ውድድር አንደኛ የወጣውን ቤተሰብ ትራክተር የሚሸልምልን የኢትዮ ኢንጂነሪንግ ግሩፕ አዳማ የግብርና
ማሽነሪ ማምረቻ
ማሽነሪ ማምረቻ ኢንዱስትሪ
ፋብሪካ።
ፋብሪካ በቃ አቅጡም ትንሽ እነሱ ናቸው። እንግዲህ ዛሬ ወደ ወዳችንን እናወጋለን። ትራክተራችንም ደግሞ ምን ላይ እንዳለ እንጠይቃለን። ያውጉናል። ስለ እንትኑም እንነጋገራለን። ጥያቄም ደግሞ እናነሳላችኋለን፣ እናወጋለን። አብራችሁ እንድትሆኑ እንጋብዛለን። የቡድን ስም ግን አምጡ። ይሄ አንድ ስም፣ ይሄኛው አንድ ስም፣ ቡድን የቡድን ስም፣ አንድ የቡድን ስም ማን እንበላችሁ? በይህ ውድድር
ልማት ልማት።
ዋይቲዮ።
ዋይቶ ዋይ
ዋይቲዮ ትራክተር።
ኧረ አንድ ይበቃኛል።
ዋይቲዮ።
ዋይቲኦ ዋይቶ ዋይቶ ዋይቲኦ ብያታለሁ።
ዋይቲኦ።
ዋይቲኦ።
እኛ ቼሪ ትራክተር።
እ
ቼሪ ትራክተር።
ቼሪ እመዋ ቼሪና ዋይቲኦ ናቸው እንግዲህ የሚፋለሙት። አሁን እንትኖቹ ቢጋጩ ማን ነው ጠንካራ?
ዋይቲዮ።
ቼሪ ነው ዋይቲኦ?
ማለት ያው ትርጉም አለው።
ሁለት
ማን ነው የሚጋጨው?
ዋይቲኦ ማለት ትርጉም አለው።
ቢጋጩ ማን ያሸንፋል?
ዋይቲዮ።
እ
ቼሪ።
አይጋጩም።
ሁለቱም
እስቲ ቆይ እናያችኋለን ጉዳችሁን። እናመሰግናለን። በዋይቲዮና በቼሪ የትራክተር ስሞች ናቸው እነዚህ አይደለም። በእነሱ መካከል ውድድራችን እናደርጋለን። ሶስት ዙር አለ ውድድራችን። የመጀመሪያው ዙር ዝግን ይባላል። ዝግን ማለት መዝገን ነው። አሁን እንግዲህ አንዳንድ ቦታ ላይ ዝግን ቆሎ ይዘገናል አይደለም እ ስጋም ይዘገናል። ዝግን የሚባል አለ፣ እንዲህ እየተዘገነ የሚሰጥ ስጋ። ሌላም ዝግን እንደው ንርፎም ይዘገናል። እዛ ሰው ጉሮሮ የምገባው ንፍሮ ወይም ቆሎ በጣ ነው የምትወርደው ማለት ነው። አሁን ተዚህ ሁሉ ሁላ ዝገኑ ብላችሁ እናንተ የሚደርሳችሁ አንድ እንዲህ ነው ማለት ነው። ስለዚህ ዝግን ይባላል። ሁለተኛው ዙር ከስብ ይባላል። ከስብ ማለት ስራ ማለት ነው። ገበሬው ሊከስብ ሄደ፣ ሊሰራ ሄደ ይባላል።
ሶስተኛው ዙር ደግሞ አገልግል ይባላል። አገልግሉ ሲከፈት ብዙ ነገር አለ። ሶስቱንም ዙር አንደኛ ያሸነፈ ቡድን ትራክተር አንሸልመው። ለምን የነብሳችሁ ነው ትራክተሩ። ግን ሌላ ለየት ያለ ሽልማት ይዘን መጥተናል ስላላችሁ እሱን እንሸልማለን። ወደ መጀመሪያው ዙር ቀጥታ እናልፋለን። ዝግን ነው። አንዳንድ ሰው ነውና ዝህ አራት አራት ዕጣ ውሰዱ። ተይ አንድ ተይ አራት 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 አራት። ስንት ሆነ አንተ? አራት። አንዳንድ ተከፋፈሉ እና አንዷ ትቀመጥ። በቀጥታ ውድድራችንን የምንጀምረው በይህ በኩል ሁለት ሴት ስላለ በእናንተ በቀኝ፣ በተመልካቾች በቀኝ፣ በእኔ በግራ ያሉትን ሁለት ሴት ይዘው ስለመጡ በእነሱ እንጀምራለን። ኢየሩስ ደህና ነሽ ወይ? አማን ነሽ ወይ? አንቺሳ እዛ ምንድን ነው እሰራለሁ ያልሽው?
እኔ የዋና ስራ አስኪያጅ ጸሐፊ ነኝ። የዋና ስራ አስኪያጅ ጸሐፊ ነኝ።
የዋና መግቢያው ማለት ዋና መጋቢያ ነሽ አንቺ።
ስራ አስኪያጅ ጸሐፊ ነኝ። እንደዛ ነው።
አንቺን እንዲህ ታይባል አይታለፍም።
እውነት ነው።
ኬላ በይው።
አዎ በለው።
ኬላ በይው። አሁን እኮ ዋና እንትን እኮ በቀላሉ አገባም እንትን አድርገህ ነው እንደዚህ አዎ ልግባዊ ተብሎ እሷ ናት ቀጠሮም ምንም የምታስይዘው አንቺ ነሽ።
አዎ እናስይዛለን።
ትራክተራችን እንዴት ነው? ደህና ነው?
ትራክተሩ በጣም ቆንጆ ነው።
እየሄደ ነው።
አዎ።
ጥሩ ፍሳ ደህና ነው። አንቺ እኮ ጸሐፊነት ብቻ አይመስለኝም እኮ ብዙ ስራ አለ።
ብዙ ስራዎች አሉ። በእርግጥ እንግዳዎችን እንቀበላለን።
አዎ፣ ምን ምን አለ?
ከተለያዩ ክልሎች የሚመጡትን ትራክተሮቻችንን የሚገዙትን ኢንዱስትሪ ሊጎበኙ የሚመጡትን ሁሉ እንቀበላለን፣ እናስተናግዳለን። ያው ትራክተሩን የሚገዙትን ገበሬውንም ሁሉንም ተቀብለን አስተናግደን እንሸኛለን ማለት ነው።
እኔም ተስተናግጃለሁ በፈገግታ ለዛው እያልሽ ነው እንጂ እንትን አንድ ጊዜ ለኢየሩስ ስንት ቁጥር ደረሰሽ?
አዎ፣ ልክ ነው። 6።
6 ቁጥር። አዳምጪ እንግዲህ አሁን ጉድሽ ነው የሚፈላው። አንዴ ቸብ አድርጉ እስኪ። ብራልቦ እልል በይ ብራልቦ በሉ እልል በይ። የሰርግ ወቅት እኮ ነው ጎበዝ። ብራልቦ እልል በይ ብራልቦ እልል በይ። አሟዩ ሲቀጣዩ ቀጣውን አሟላ።
የሙሽሪት እናት እልል በይ።
አይዞሽ ትንሽ ብራልቦ እልል በይ ብራልቦ እልል በይ ብራልቦ እልል በይ አሟይ።
የሙሽሪት እናት።
አዎ ምን ትሁን እናቷ ተይ እንጂ እናቷ ላይ ነዘነዝሻት። ከእናቷ ላይ ውረጅ እንጂ እናቷ ምን አደረገች?
ብራልቦ እልል በይ።
አለቀ።
የሙሽሪት እናት።
የኔ ብራልቦ እልል በይ ብራልቦ እልል በይ ብራልቦ የሙሽሪት ተውቦ እልል በይ ነው። የሙሽሪት ተውቦ የሚለው ታለ እኔ አጨብጭብልኝ። ኢየሩስ አሀ እንትን ጠንከር በይ እንዲያታስብል ይህን ቡድን አዎ እንትናን ይቺ ማናት ቸሪን እንዲያታስብል ብርሃኑ።
አቤት።
አንተሳ ምን ላይ ነህ እዛ?
እዛ ግቢ ውስጥ የትራክተር መገጣጠሚያው ፋብሪካ line supervisor ወይ ደግሞ foreman ነኝ።
እንትን አሁን አደናገርክኝ። እንትን የለውም በእኛ በምናውቀው
የመገጣጠሚያው የመስመር ክትትል ክፍል አለ።
ተከታታይ ነህ አንተ። ገጠመ አልገጠመ ጥርሱንም ታየዋለህ አይደለም? እንዴት ነው ምንድን ነው ተሰካካ አልተሰካካ የሚለው ተቆጣጣሪ ነህ አንተ። ሰዓቱን ነው የምትቆጣጠረው፣ ስራውን ነው?
ሰዓቱንም ስራውንም።
ሁሉንም አንተ ነህ እንትን የምታደርገው። የእኛ ተሰካካ አልተሰካካም?
ተሰካክቷል።
የሚሸለመው አዎ፣ ገበሬው ገበሬ አሁን የሚወዳደረው ገበሬ እኮ እናንተን ብለን
ተሰርቷል።
ተሰርቷል፣ ቁሟል።
አዎ፣ አልቋል።
አሁን አንደኛ የሚወጣው ቤተሰብ ብቻ መጥቶ ይዞ መሄድ ነው።
መውሰድ ነው።
እናመሰግናለን። ስንት ቁጥር ይሁንልን?
3 ቁጥር።
3። በሀገራችን ኢትዮጵያ የግብርና መካናይዜሽን የሚባለው ማለት የግብርና መካናይዜሽን እንግዲህ ብዙ ነው። መቼ የተጀመረ ይመስልሃል? በየትኛው መንግስት?
የግብርና መካናይዜሽን
አዎ።
በኢህአዲግ።
በኢህአዲግ ልታስበላኝ ነው አሁን አይደልህም ብል ሌላ ነገር ምን አሁን ምን ልበል አሁን? ኧረ ተው ተው ተው፣ እንዲህ ያለ ፈተና አትስጠኝ ብርሃኑ ተው። በንጉሱ ዘመን ጊዜ ነው። በንጉሱ በአጤ ኃይለ ሥላሴ ጊዜ ነው መካናይዜሽን የተጀመረው። ለምን የዛን ጊዜ ባላባቱ ሰፋፊ መሬት ነበረው። አሁን ያ ሰፋፊ መሬት በትራክተር ለምን አይታረስም የሚል ሀሳብ ኑሮ በዛን ጊዜ እንደተጀመረ ታሪክ ያስረዳል። ደግ ትዕግስት።
አቤት።
አንቺ ሳም ስራሽ አንቺ ረጅም ነው።
እኔ ያው ስራዬ በአዳማ እርሻ መሳሪያዎች ኢንዱስትሪ ላይ በግብይትና ሽያጭ ላይ የማስታወቂያና promotion አስተባባሪ ላይ ነው የምሰራው።
ይሄንን እንትኑን ይሄንን እንሰራለን ይሄንን እንሰራለን እያለ የሚያስተዋውቀው ማለት ነው።
የሚያስተዋውቀው።
እኔ አሁን የተቸገርኩ ልንገርሽ። አሁን እኔ እዛ መጥቼ ነበር አይደለም? አሁን እዛ ሰራን አየን። አሁን እኔ ላይ ነው ስልኬ። አሁን ተቸገርኩ። ስልኬ ታጨቀኝ በእንትን ስንት ነው? 120 ፈረስ ስንት ነው? 100 ፈረስ ስንት ነው? 30 ፈረስ ስንት ነው ይሉኛልና አሁን አድራሻውን አንቺ ሰው ቢደውል በምንድን ነው የሚያገኘው?
ቢደውል ያው ስልክ አለን። ስልክ ደግሞ የኔም ስልክ አለ። ስልኩንም ለመናገር 0912 12 97 46 ወይም ደግሞ የመስመር ስልካችን 022 112 28 62 እዚህ ላይ በመደወል ማንኛውንም የሚፈልጉትን መረጃ ማግኘት ይችላሉ። የምንገኘው ቦታ ደግሞ አዳማ ላይ በወንጂ ማዞሪያ 500 ሜትር ወደ ውስጥ ገባ ብሎ እዛ ላይ ነው የምንገኘው። ያው ምርቶቻችንም የምናመርተው ምርቶች ከአነስተኛ ፈረስ ጉልበት እስከ ከፍተኛ ፈረስ ጉልበት ያሉ ትራክተሮችን እናመርታለን። አነስተኛ የምንላቸው walking tractor ባለ 8፣ ባለ 10፣ ባለ 15 አሉን። በመካከለኛ ላይ የሚገኙ ትራክተሮች ደግሞ ባለ 50፣ ከ50 እስከ 80፣ ከፍተኛ የምንላቸው ደግሞ ከ90 እስከ 180 ፈረስ ጉልበት ያሉ ትራክተሮችን እናመርታለን። በዛውም ደግሞ ተቀጽላ መሳሪያ ለምሳሌ እንደ ማረሻ፣ እንደ መከስከሻ ያሉትን ፓምፖችንም ከ16 ሊትር per second እስከ 100 ሊትር per second ያሉ ፓምፖችን ውሃ የሚረጨውም ማለት ነው። በሰከንድ ከ16 እስከ 100 ሊትር per second ያሉትን የፓምፖች እያመረትን ለአርሶ አደራችን በአገራችን ላይ ላሉ አርሶ አደሮች እያከፋፈልን የሚገኝ ትልቅ ኢንዱስትሪ ነው። ይሄም ኢንዱስትሪ ደግሞ የተመሰረተው በ1976 ዓመተ ምህረት ነው። በደርግ ጊዜ የተመሰረተ ነው እና እስካሁንም በቃ ለሀገራችን ትልቅ አስተዋጽኦ እያደረገ ያለ ነው። በቅርብ ደግሞ አዳዲስ ትራክተሮችን፣ ኮምባይነሮችን ለማምጣት በሂደት ላይ ነው ያለ ነው። አገልግሎታችንም ደግሞ የዱቤም አሰጣጥ አለ። ለአርሶ አደሮቻችን በማሰብ ዱቤ ከ3 እስከ 5 ዓመት ቅድመ ክፍያ 30% በመክፈል ይህንን አገልግሎትም እየሰጠን እንገኛለን ማለት ነው።
ይመዋ ይመዋ እናመሰግናለን። እኔ ይህችን ለእኔ አልኳና 180 አቅፌያታለሁ ትራክተሯን። ዱቤ አደራሽን፣ ዱቤው ላይ አደራሽን። እኔንም እኔ ወንድምሽ አይደለሁ? ምን እኔ ሰርቼ ብለወጥ ደህና ነው። ለገበሬው ደግሞ ለዛውም በእንትን ተመጣጣኝ ዋጋ በርካሽ ነው የሚሸጠው እዛ። ገርሞኛል። እኔ አሁን ሌላ ቦታ ጥቂት ጠይቄ እዛ ትመጣ እዛ ታይ ነው ዋጋው። አሁን ግዙ፣ ተጠቀሙበት፣ እኔ ተጠቀሙበት። ስንት ቁጥር ይሁንልሽ ትዕግስት?
2 ቁጥር።
ቼሪ 2 ቁጥር። በቀባ መዝራት ጥቅሙ ምንድን ነው? እቀባ ይባላል። ውሃ ቀባ፣ በቀባ ይዘራለሁ ይላል ገበሬው። ጥቅሙ ምንድን ነው? በቀባ መዝራት።
በቀባ መዝራት ያው ውጤታማና ትርፋማ ለመሆን ይጠቅማል እና በቃ ውጤት ለማግኘት የሚጠቅም።
ጥሩ ነው፣ ደህና ነው። አጨብጭቡላት። ኤሬት ያጨበጭቡ አንተ የአዳማ። አዎ፣ በእቀባ መዝራት እንግዲህ ያው ግማሽ እንሰጣታለን ውጤት ስላለ እንጂ ማለት ነው። አፈር ለምነትን ይጨምራል። እቀባ ሲባል እንግዲህ ውሃውንም ምኑንም ይዞ ለምነቱ ታይሸረሸር ውሃዋን ቆጥቦ መጠቀም አፈር ለምነትን ይጨምራል። መሬት በዝናብና በነፋስ እንዳይንሻተትና እንዳይገመስ ይከላከላል። ምርትን ይጨምራል፣ አረምን ይቀንሳል። ስለዚህ ገበሬ በቀባ ብትሰሩ ያዋጣል ለማለት ነው።
የተናጠሉን ጨረስን። የቡድናችሁ ስንት ናት? አንዲት የቀረ ያለኝ ተመካክራችሁ የምመልሷት።
8 ቁጥር።
8 ቁጥር። ቡና ተፈልቶ 3 ጊዜ ይጠጣል። የቡና የመጀመሪያው ክፍል ምን ይባላል? ተመካከሩና አንድ ሰው ይመልስ።
አቦል።
እ?
አቦል።
እ?
አቦል።
አቦል ነው። አቦል ነው። አቦል ነው። አቦል ነው። አቦል አልሽው አንቺ። አቦል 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 ይባላል። አዎ አቦል የመጀመሪያው የቡናው እንግዲህ አንዳንድ ጊዜ የመጀመሪያ ልጅም አወል ይባላል። የመጀመሪያው ስለሆነ ማለት ነው። የመጀመሪያውን ዙር እንግዲህ እንትና ማናት ቸሪ እንግዲህ አጠናቋል። ማን ቀረ? ዋይቲኦ ነው። ዋይቲኦ ነው። ጋሽ ነጋሽ።
አቤት።
እንደምን ነህ?
ሰላም ነው?
ደህና ነው።
አለን።
ስራሳ?
ስራ ቆንጆ ነው።
ቆንጆ ነው። አንተ ምን ክፍል ነህ?
የስልጠና ባለሙያ።
አረጋኝ አረጋኝ ዋናው ነው። አበላል አበላለሁ።
አለው። ቆንጆ ነው።
ስልጠና ደህና ነው።
ቆንጆ ነው በጣም።
ምን ምን ላይ ነው የምትሰጡት? አሁን ለገበሬው ነው ለገዢው ለገዛው?
በማህበራት ለተደራጁም፣ ለኢንቨስተሮች፣ ለመንግስታዊ ተቋማትና በማህበር ለተደራጁ መንግስታዊ ያልሆኑ ተቋማትም ከኛ የሚገዙትን ትራክተሮች ያው ሄደን እቦታው ድረስ በ address ኡ ሄደን ስልጠና እንሰጣለን። በ group አዎ፣ ከአነዳድ እስከ አጠቃቀም ድረስ።
እንዴት እንደሚጠቀሙበት። ይሄ ቀላል አይደለም እኮ ቀላል። ስለዚህ እናንተ ጋራ ትራክተር የገዛ ዝም ብሎ ይዞ ላጥ አይልም።
አይልም።
ሰልጥኖ አውቆ ምን እንዴት ማረስ እንዳለበት እንዴት መስራት እንዳለበት አውቆ ነው።
በየደረጃው ያለውን የስልጠና ሂደት በጥሩ ሁኔታ ስልጠና በመስጠት ጥሩ ዘመናዊ እርሻቸውን እያረሱ የባህላዊ አተራረስ ዘዴ ወደ ዘመናዊ አተራረስ ዘዴ አሸጋግረን ሀገራችንን ጥሩ ምርት እንዲያመርቱና ለሀገራችን የጀርባ አጥንት የሆነውን እርሻ በጥሩ ሁኔታ እንዲሰሩ እናደርጋቸዋለን ማለት ነው።
በጣም ጥሩ። ጋሽ ብርሃኑ ስንት ቁጥር ነው የደረሰ?
ነጋሽ 5።
5። ነጋሽ ገብረ ሕይወት 5 ቁጥር። ወለጋና ነቀምት አካባቢ አሁን እርሻ ላይ ብለሃል። እንግዲህ ተርሻ የሚገኘው ምንድን ነው? ምግብ ነው፣ እህል ነው። እህል ደጌ ይላል እኛ ገር ሰው። እህል ደጌ፣ እህል እንኳን ሰውን ይሄ ምንድን ነው ማዳበሪያን ያቆማል፣ ኬሻን ያቆማል። እህል የሌለው ማዳበሪያ ልፍስፍስ ነው ይላል። ያዝ እንግዲህ ወለጋና ነቀምት አካባቢ የሚዘወተር ለሰባራና ለወለደችና በጣም የሚጠቅም የምግብ አይነት አለ። ምንድን ነው? አንድ ብቻ ነው የምጠራው። በመደድ ያታልከው ብዙ ነው ብዬ።
የባህል ምግብ ያው የወለደችውንና
ለሰባራ ለተሰበረ ሰው ለወለደች እናት ብዙ ጊዜ ይዘጋጃል። ወለጋና ነቀምት አካባቢ በጣም ታዋቂ ምግብ ነው።
አጃ ነው መሆን ያለበት። አጃ፣ ገብስ።
አጃና ገብስማ አዝዕርቱ ነው ጋሽ ነጋሽ። ምግቡ እኮ ነው ያልኩህ። አሁን ወዲያ አፍ የሚገባው ምግቡ
ምግቡ
ምን ይባላል?
ቆጮ።
ሰዓት አለቀብህ ጋሽ ነጋሽ። ቆይ አይደለም ለእንትን ለማን ነው ለቸሪ ነው ልትወዳደር የመጣሁ ማለት አስበላችሁ። ምን ይባላል? አንጮቴ ይባላል። አጨብጭቡላችሁ። አንጮቴ ይባላል። አንጮቴ ይባላል። ሲሳይ ነሽ? ደህና ነሽ? አንቺሳ?
ትራክተር መገጣጠሚያ መካኒክ ነኝ።
መካኒክ ዋና ናት። ይኸው አዎ፣ እነሱ ሴቶችም አሉ አይቻለሁ። ብዙ ሴቶች እዛ መገጣጠሚያ ውስጥ ይሰራሉ። ስለዚህ ወንድ የሰራው አያቅተንም፣ ሁሉንም እንሰራለን ነው።
ሁሉንም እንሰራለን።
ደህና እየገጣጠማችሁ ነው።
አዎ።
የእኛ ተገጥሞ ተገጥማ አልቃለች አይደለም?
አዎ።
አልቃለች አይቻታለሁ። አንድ ጊዜ ለኛ ትራክተር ለአውድማ ላይ ትራክተር። አዎ። አሁን እንግዲህ የሚቀጥለው ሁለተኛ ዙር ያለፉትን እየጠራን እናጣራና ለአንድ ቤተሰብ መታችሁ ደግሞ ታስረክባላችሁ እራሳችሁ።
አዎ።
በጣም ጥሩ። ስንት ቁጥር?
7 ቁጥር።
7። ያይ እንግዲህ ዘፈን ነው ይሄ። ታሟላለሽ እንግዲህ እስቲ ሙሽራው ማሬ ማሬ ያይ እንዴ ሙሽራው ማሬ ማሬ ሙሽሪት ማሬ ማሬ ሙሽራው ማሬ ማሬ ሙሽሪት ማሬ ማሬ አማኝ።
ሙሽሪት ማሬ ማሬ ሙሽራው ማሬ ወልደሻልና መልካም ፍሬ።
አስተካከል ጎበዝ። በዜማ እንደሆነ ብታያት ደርሰሽባት። እስቲ ስትዩ ታመጪዋለሽ ግን።
ሙሽሪት ማሬ ማሬ ሙሽራው ማሬ ማሬ ጋብቻ ይሁን መልካም ፍሬ።
አልመለሱትም እነዛ። ኧረ ቸሪ ቸሪ አደገኛ ነው። ጋብቻ ይሁን መልካም ፍሬ ነው መልሱ። እናንተ ቆይ ለይህ ቡድን ነው ለዛ ቡድን ነው የምትጫወቱት?
ከኛ ነው የወሰዱት። ተጀምሯል።
እሺ ለማናቸውም ሙሽራው ማሬ ማሬ ሙሽሪት ማሬ ማሬ ጋብቻው ይሁን መልካም ፍሬ ሙሽሪት ማሬ ማሬ ነው። አሁን እንግዲህ ወቅቱ ገበሬው ሲደክም ሲለፋ የኖረበትን እርሻ ጨርሶ እህሉ አድርጎ አሁን የሚሰበስብበት ነው። ተሰበሰበ በኋላ ወደ ሰርግ ይገባል። እንግዲህ ይወቃል። አሁን ጠር እንግዲህ ምርቱ ይትረፈረፋል፣ ይበላል፣ ይጠጣል፣ ሰርግ ይደረጋል። ለዛ ነው። ብርሃኑ እንዴት ነህ?
አቤት።
ደህና ነው
አለን።
አንገት አንተሳ ምንድን ነህ? እዛ ምን ስራ?
ከአዳማ እርሻ መሳሪያ ኢንዱስትሪ የትራክተር ፋብሪካ supervisor።
አይ የፋብሪካው አሁን እንደዛ ነህ ነው መገጣጠሚያው ፋብሪካው እንትን ነህ አዎ
ሙሉ ፎርማ። የሙሉ supervisor።
አዎ ቢዞር ባይዞር ነህ። ቢዞር ባይዞር ነው አሁን ያልከው እኮ ቢዞር ባይዞር super።
supervisor
አዎ እሺ። ደግ ስንት ቁጥር ነው?
4 ቁጥር።
4 ቁጥር ያዝ እንግዲህ። ተቆጮና ተቅቤ የሚዘጋጀው ቡርሳሜ የሚባለው ምግብ የወይት አካባቢ ምግብ ነው? ቡርሳሜ የሚባል አለ። ቆጮ አለው፣ ቅቤ አለው። እንዴት ያለ ጣፋጭ ምግብ መሰለህ! ቡርሳሜ ይባላል።
አርሲ።
አይ ቆይ እሱ ነው እሱ ነው ጋሽ ነጋሽ እሱ ነው። አንድ እድል ልስጥህ። አይ የግልህን ራስህ ሞክር። አይዞህ ሰዓት አለቀብህ። የወይት ነው ቡርሳሜ?
ደቡብ ጉራጌ ዞን።
ወይት ነው? ሲዳማ። የሲዳማ ባለ ምግብ ያው ደቡብ ነው። ሲዳማ የሲዳማ ባለ ቡርሳሜ ይባላል። ደህና ምግብ ነው። የቡድኑ ቀረ። ስንት ቁጥር ነው የቡድናችሁ?
እስኪ
1 ቁጥር።
1 ቁጥር።
1 ቁጥር። የእቀባ ግብርና ማለት ምን ማለት ነው? ተመካከሩና አንድ ሰው ይነግረኛል ማለት ነው። የእቀባ ግብርና ማለት ምን ማለት ነው? ተመካከሩ ተመካከሩ።
እቀባ ማለት ምርት እንዲሰጥ ማድረግ ነው። በአጠቃላይ ከማከር ይነሳል። ዘንድሮ የተዘራውን ለመጪ ዓመት አዘራውም ያን መሬት ደግመ ዘንድሮ ጤፍ ከዘራ ለመጪ ደግሞ ወይ ሽምብራ ወይ ዋያ ትዘራለህ። ይታከራል። አፈር ለምነቱን እንዲጨምር ያደርጋል። ከዛን በሚቀጥለው ደግሞ ጥሩ ምርት እንዲሰጥ ያደርጋል።
እቀባ ማለት ይሄ ነው። አመጣኸዋ አመጣው አመጣው ትዝ እያለው ትዝ እያለው ይዞ መጣ እኮ። አዎ እቀባ ማለት አፈር ሳይሸረሸር እርጥበቱን ይዞ እንዲቆይ መሬትን ሳያርሱ ወይ አንድ ጊዜ በማረስ ወይ የብዕር እህል በመዝራት ወይ በማከር የአፈሩን ለምነት የመጠበቅ ሂደት እቀባ ይባላል። አንድ ጊዜ ለጋሽ ነጋሽ። የመጀመሪያውን ዙር በዚህ ጨረስን፣ ዝግን አለቀ። የሚቀጥለው ከስብ ነው የምንሄደው። ታፍቲት መቆያ በኋላ ተመልሰን እንገናኛለን።
የልማት ሐሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበር። ጠምደው ሲያርሱ ዘርተው ሲያጭዱ የማሳው ፍሬ ሰምሮ ጎተራው ሲሞላ ምርኩዝ ሆነናል። የጥበበኞች ብዕር ከወረቀቱ ሲያርፍ እጃውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በእሳት ወላፈን ተፈትኖ ቅርጹን እንደያዘ ብረት ሐሳብ ተጋርተን መንገድ መርተን የሀገርን ልማት አንጸን ለትውልድ ያሻገርን ባለአሻራዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ሁለተኛው ዙር ላይ ተገናኝተናል ተመልካቾች። እንግዲህ ሁለተኛው ዙር ከስብ ነው። የሚከስቡት ጠረጴዛቸው ላይ ወረቀት አለ። አሁን እሱ ወረቀት ጥያቄ ነው። የዋይቲኦ ቡድን የቼሪን ቡድን የማይመልሰውን ጥያቄ ይጠይቃል መርጦ። የቼሪ ቡድን ደግሞ የቀረውን ጥያቄ ለዋይቲኦ ይጠይቃል። ታልመለሱት እናንተ የጠየቃችሁትን እነሱ ታልመለሱ ግማሽ ነጥብ ትወስዱባቸዋላችሁ ማለት ነው። እናንተም እንደዚሁ። ስለዚህ መጀመሪያ በይህ ስለጀመር ሁለተኛውን ዙር የምንጀምረው ተዋይቲኦ ነው። አንድ ሰው እዚህ ይምጣና ጥያቄ ይጠይቅ ተሱ። አዎ አንዱን ጥያቄ እነሱን ጠይቂያቸው።
የከንፈር ወዳጅ ማለት ምን ማለት ነው? አብራሩልን።
ተመካከሩና አንድ ሰው ያብራራል ማለት ነው።
እሺ፣ ከጋብቻ በፊት ባለ ግንኙነት ከከንፈር ባልዘለለ ሁኔታ ያለ የጓደኝነት ሂደት የከንፈር ወዳጅነት ይባላል።
መልሶታል እንዴ?
አልተሟላም።
አልተሟላ። አሟይልን እንደው ስሞት አሟይልን። እስቲ እስቲ
ለመልሽ።
የከንፈር ወዳጅ ማለት እንደተናገረው ሆኖ ማለት ነው። አብሮ አደግ ሁነው አብረው ያደጉ ዘለቄታ ያላቸው በጓደኝነት የነበሩ ወደፊት የሚዘልቁ ማለት ነው።
ማለት ነው። ይዘልቃሉ ወደፊት?
አይዘልቁም።
ለምን?
አይዘልቁም?
የከንፈር ብቻ ወዳጅ ናቸው።
እናመሰግናለን።
አይ እኔ ላስተካክል። የከንፈር ወዳጅ ማለት እነሱ እንዳሉ ሆኖ ከከንፈር ባልዘለለ ሲሆን እንቁጣጣሽ በብሔራዊ በዓል ላይ እንቁጣጣሽ ቀን አበባዮሽ ይዞራሉ ሴቶች፣ ወንዶች ደግሞ ይከተላሉ። በዛን ዕለት ከረሜላ ይዞ ይመጣል ወንዱ። ያኔ የወደዳትን ሴት ከረሜላ ይሰጣታል፣ እሷም ትስመዋለች። የከንፈር ወዳጅ እሷ ናት። እንደዛ ነው።
በጣም ጥሩ። አዎ መልሰውታል። እነሱም በትክክል የከንፈር ወዳጅ ማለት ተከንፈር ያልዘለለ ግን በጓደኝነት የሚቆዩበት ሳዱሎች የገጠር እንግዲህ ገጠር ወንድም ሴትም ሲያድጉ ወንዱ ሌላ ይታጭለታል፣ ሴቷም ሌላ ይታጭላታል። ግን እዛ እስከሚደርሱ ድረስ አብረው እየተጫወቱ አሁን ጋሽ ነጋሽ እንዳለው አንዳንድ ጊዜ ጨዋታ ሲኖር ምን ሲኖር አብረው እየተገናኙ እንትን የሚያደርጉት ማለት ነው። ተከንፈር የዘለለ እንትን የለውም። አሁን አሁን እየቀረ የመጣ ነው መልሱ። ትክክል ናቸው። እናንተም ጠይቋቸው የቀረውን ደግሞ አንድ ሰው ና።
ጥያቄ ቁጥር 2፣ ቅምጥ ማለት ምን ማለት ነው? አብራሪ።
እሺ፣ ቅምጥ ማለት ከሚስቱ ውጪ አንድ ወንድ ባል የሌላትን ሴት እቤቱ ሳያመጣ ባለችበት የሚያስቀምጣት በአማርኛ ትክክለኛ አማርኛ ቅምጥ ብሎ ደግሞ የቁባት ሚስት ይባላል። ውጭ የሚያስቀምጣት ማለት ነው። ይሄ ነው ትክክለኛው ትርጉም።
ገምግም መልሶታል።
በከፊል ተመልሷል።
እሺ አሟላው ጎደሎ
ባል ያላትም ልትሆን ትችላለች። ቅምጥ ማስቀመጥ ማለት ሚስት ኖሮት ተደራቢ እዛ ትዳር ያላትም ልትሆን ትችላለች፣ ትዳር የሌላትም ልትሆን፣ ልጃገረድም ልትሆን ትችላለች። ገና ካስቀመጣት ቤት ተከራይቶ ምናምን እንደ ተጨማሪ አድርጎ ካስቀመጣት ቅምጥ ነው ይባላል።
እኔ በዛ አልስማማም። አንድ በግማሽ እስማማለሁ፣ በግማሽ አልስማማም። ለምን ባል ያላት ከሆነ ጎጆውን አፈረሰ ሰውየው፣ አይሆንም። እሱ ትክክለኛ ሚስት ባል የሌላት ሴት ሆና ወይ ባሏ የሞተ ወይም ያላገባችም ትሁን ድርገብም ድርገብ ይባላል። ባል የሌላት ድርገብ፣ ባሏ ፈታ የተቀመጠች፣ እሷን ባለችበት ከሚስቱ ውጪ በድብቅም ይሁን በይፋ የሚያስቀምጣት ሴት፣ አንድ ወንድ የሚያስቀምጣት ሴት ትክክለኛ በድሮ አነጋገር፣ በአጼዎቹ አነጋገር የቁባት ሚስት ወይም ደግሞ ቅምጥ ውሽማ እንደማለት ነው።
በጣም ጥሩ ነው። ሊጋጩ ሲሉ ነው የገባሁት። ለምን ቸሪና ዋይቲኦ አይጋጩም ስለተባለ እንዳትጋጩብኝ መኪናውን ይዛችሁ። ለማናቸውም ሁለታው መልሰውታል። እንግዲህ ምንድን ነው ይሄንን ያነሳ ነው። አሁን እንዲህ ያለው ጎጂ ልማዳዊ ድርጊቶች ናቸው እነዚህ እንዳይቀጥሉ የሚፈለጉ፣ ሰው ተምሮባቸው ወደፊት እንዳይከናወኑ እንዳይካሄዱ የሚፈለጉ ናቸው። በሁለቱም በኩል የተነሳው ትክክል ነው። ቾባ አንድ ጊዜ። አሁን እንግዲህ የቡድኑን ጥያቄ ጨርሰው የተናጠሉ ላይ ደርሰናል። ቡድኑን ይሄ ስለጠየቀ ተናጠሉን ወደዚህ እንከዳለን። ተአን ተዘጠኝ እስከ 14 ቁጥር አለ። ምረጭ።
እስከ 14።
አዎ ኢየሩስ ምረጭ።
አንድ።
ተዘጠኝ እስከ 14 ውስጥ እኮ አንድ የለም። አንድ ተዛ በታይ ነው፣ በታይ ነው። አንድ እኮ ታይ ነው።
12።
12።
12 አንድ።
12። እናቴ አንቺንማ እንዲህ ተንከባክቦ ነው መያዝ። 12። አያ ገብሬ ዛሬ ገመሳ አለብኝ ብለው ከቤት ወጡ። ወዴት ወጡ? ታው ታው እሷ ትሞክር አንገት።
ገመሳ።
አዎ አለብኝ ብለው ተቤት ወጡ። ወዴት ሄዱ? የኔ እናት ኢየሩስ።
ገመሳ።
አይዞሽ። አዎ።
ገመሳ አለብኝ። ሽምግልና።
ሽምግልና። አይ አሻሺ ገመሳ ሽምግልና አይደል።
ወይ አማርኛ።
ሰዓት አለቀ። አዎ ገመሳ ምንድን ነው? እርሻ ማለት ነው። እርሻ አለብኝ፣ እርሻውን ሰንጠቅ ሰንጠቅ አድርጌ ልምጣ ማለታቸው እርሻ ነው። ብርሃኑ።
አቤት።
ስንት ይሁንልህ?
10።
10። ቆሪ ማለት ምን ማለት ነው? አገልግሎቱስ ምንድን ነው?
ቆሪ ማለት በኦሮሞ ባህል ገንፎ፣ የገንፎ የባህል የኦሮሞ የባህል ምግብ ገንፎ ማስቀመጫ፣ ለረጅም ጊዜ የሚያስቀምጡበት ሙቀቱን ሳይንት ሳይል
ምግብ? በምንድን ነው የሚሰራው?
ከሸክላም ሊሆን ይችላል። ከዛ ደግሞ ላዩ ላይ በቆዳ ማንጠልጠያ ምናምን በጨሌ ተደርጎ የምትሰራ ቆሪ የምትባል material።
ማጨብጭቡለት። ጎበዝ አብራራኸው። አየህ መልሶታል። ትዕግስት። እሺ አንቺሳ?
እኔ 6።
ኧረ ከ9 በላይ።
ከ9 በላይ 8 8።
ስምንትም አለ ተዘጠኝ ከ9 እስከ 14 ላይ በአጋጣሚ ሆኖ 8 የለም።
ከ9 በላይ ወደ ላይ። 11። እሺ፣ 11።
እዛ አይገባም። እንደው ብልግናው ነው የሚገባ ምንም እኮ ማለት አይደለም። አሁን ተዘጠኝ በላይ ቢሆን ማን ይነካዋል? ስንት? 11።
አዎ።
አንቺ ልጅ ሻሽ አትለብሽም ቢባል ምን አትለብሽም ማለት ነው?
ልብስ አትለብሽም።
ሻሽ አትለብሽም ብትባል ምን አትለብሽም ማለት ነው? አንድ እድል ነው የምሰጠሽ አሁን።
ወይም ዝም አትይም ወይ?
ጎበዝ፣ ዝም አትይም ወይ? አታ ኧረ ተው። ሻሽ ምንድን ነው?
ሻሽ የሚታሰር የሚታሰር።
አዎ እኮ ፀጉርሽን አሸፍኝም ወይ ማለቷ ነው። ይሄ ዝም አትይም ወይ ማለቷ አይደለም። ቸሪን እንዳታስበሉ እናንተ ዋይቲኦን አደራ። ተሁለታችሁም አንድ አንድ ነው የምወስደው ወደፊት። ቸሪ ሁለተኛውን ጨርሷል። ዋይቲኦ ላይ እንመጣለን። 9 13 14 አለ። ጋሽ ነጋሽ።
14።
14። ሀገራችን በምግብ ራሷን እንድትችል አርሶ አደሩ ምን ማድረግ አለበት ብለህ ትመክራለህ ይላል ጥያቄ።
በጣም ጥሩ። ኋላ ቀር የአተራረስ ዘዴ ትቶ ወደ ዘመናዊ የአተራረስ ዘዴ ለመምጣት ወደ ኢንዱስትሪያችን መጥቶ ትራክተሮችን ደግሞ መግዛት አለበት ነው። ብር የሌለው ደግሞ በዱቤ ሽያጭ ቅናሽ ስላለ 30% ከፍሎ በ3 ዓመት ከፍሎ የሚጨርሰውን ትራክተር እንደ አቅሙ የተዘጋጁ በሽ ነው መጥቶ ይግዙ።
ዘመናዊ አስተራረስ ይልመዱ።
ዘመናዊ አተራረሱን ይዞ አገራችንን ለእድገት እንዲያበቃና በምግብ ራስን የመቻል አቅም እንዲኖረን የማድረግ ስልቱ በዚህ ይስተካከላል።
አንድ ነው የመለሱት። አጨብጭቡለት። አንደኛው እንደተባለው የእንትን ነው።
ልጨርሳ አልጨረስኩም።
ኧረ ገና አለ። እሰይ፣ እሺ፣ እኔ ምን አሻኝ። እሺ።
ሌላው ማዳበሪያ፣ የእህል የምርት ማሳደጊያ ማዳበሪያ ግብአቶችን መንግስት በተቻለ መልኩ እንዲያቀርብና ገበሬው ይሄንንም እንዲጠቀም፣ ኮስት እንትን ይሄ ኮምፖስት ከእንስሳት የሚገኘውን ከተለያዩ ከእጽዋትም የሚገኘውን ኮምፖስት መጠቀም አለበት።
ግብአቶችን መልሰውታል። አሁን ይቀራል ታልኩ ጋሽ ነጋሽ ይቀጥላል። መልሰውታል። ልክ ነው፣ ልክ ነው። ይኸው አሁን ችግራችን ምን መሰለህ ጋሽ ነጋሽ፣ ሰፊ መሬት ላይ ቁመን የምንራብ፣ ውሃ ይዘን የምንጠማ በዓለም ላይ የመጀመሪያው ሳንኮን አንቀርም። እንዲህ ለምን መሬት አለን፣ ውሃ አለን፣ ወንዝ አለን፣ ፏፏቴ አለን።
ትክክል።
ውሃ ላይ ተኝተን ውሃ የምንጠማ እኛ ነን።
ገበታ ላይ ቁጭ ብለን የምንራብ ነው።
የምንራብ እኛ ነን። ይሄ ሁል ጊዜ ሊጠዘጥዘን ይገባል።
ትክክል።
ሁልጊዜ እርዳታ፣ ሁልጊዜ ስንዴ፣ ሁልጊዜ
እርዳታ ጠባቂ መሆን
አዎ ሌላ ነገር እየጠበቅን መኖር መብቃት አለበት።
መብቃት አለበት።
የኛ የዚህ የፕሮግራም ዋና ዓላማ ገበሬው ከባህላዊ አስተራረስ ወጥቶ ወደ ዘመናዊ አስተራረስ እንዲመጣ፣ ትራክተር እንዲጠቀም፣ ግብዓት እንዲጠቀም፣ ምርጥ ዘር እንዲጠቀም፣ አይደለም ቴክኖሎጂን እንዲጠቀም ማበረታታት ነው።
በዚህ ላይ ደግሞ የ water pump አለን። ከ16 ሊትር per second እስከ 100 ሊትር per second ገዝቶ የመጠቀም አቅሙ የመግዛት
መብት አለው። ግን አሁን አንድ ጥያቄ ልጠይቅህ። አሁን እንትን መሬቱ አሁን እኛ ሀገር ላይ ያለው መሬት ከ90% እጁ የተቆራረጠ የተበጣጠሰ መሬት ነው ያለው ብዙ ገበሬ ማለት ነው። አሁን ይሄ ለትልቁ ትራክተር አሁን ለእንትን ደህና ነው፣ አንድ ላይ ወጥ መሬት ላለው። ለተበጣጠሱትስ ምን ትመክራለህ? ለተበጣጠሱ መሬቶች።
ለተበጣጠሱ መሬቶች ጥሩ ነው። ይሄንን የተበጣጠሱትን መሬቶች የውጪው ካየን በቡልዶዘርና በሎደር ተስተካክሎ መሬቱ ወደ ለምነት እንዲመጣ ወጥ ይመጣል።
አንድ ወጥ ይመጣል። ያንን ይሄ በየዳገቱ በየእንትኑ የሚያርሰው ገበሬ
መንግስታችን ደግሞ ይሄንን ማመቻቸት ምቹ ሁኔታዎችን እየፈጠረ ነው። ለእርሻ ግብአት የሚሆኑትን ከማሽነሪዎች ጀምሮ ለግብአት የሚሆኑትን ከግብር ነፃ የሆነ import እያደረገ ነው፣ ወደ ሀገር ውስጥ እየገቡ ነው። ይሄንን ደግሞ አጋጣሚ ገበሬው ተጠቅሞ ኩታ ገጠም እርሻ መጠቀም አለበት። እነዛ የተበጣጠሱ መሬቶችንም በአረንጓዴ ልማት ሽፋን መስጠት።
መኪናው አይገባም ጋሽ ነጋሽ። አሁን ይኸው አንድ ላይ የምታደርገው አሁን ትራክተሩ ለመግባት መንገድ ይፈልጋል።
መንገዶችን መስራት ነው። ቡልዶዘር ይህንን መጠቀም።
ደግሞ የስራ እኒህ በእጅ የሚነዱት እንትኖች ለማን ነው የሚጠቅሙት?
እነሱ አነስተኛ ለሆነ ገበሬ walking አሁን 15 HP ይገባል።
ለዚህ ለተበጣጠሰው እናመሰግናለን። እሺ ሲሳይ ነሽ፣ ስንት ቁጥር ይሆናልሽ? 9ና 13 ነው የቀረው። 9። አንተን ሳይህ ዝም ብዬ ሳይህ ገድ ያለህ አትመስልም ብል ምን ማለት ነው?
እድል ያለው አትመስለኝ።
አዎ እድል ያለህ አትመስልም። ገድ እድል። ጎበዝ ብርሃኑ፣ የቀረህ 13 ነው። ወለዋይ ምንድን ነው? አንገት
ወለዋይ።
አዎ ወለዋይ ማለት ወለዋይ ሰው ነህ።
ያው ወለዋይ ማለት ያው አንዴ ወዲህ ወዲህ ያው አቋም የሌለው ማለት ነው።
አቋም የሌለው ማለት ነው። ኧረ ጎበዝ ጎበዝ፣ በጣም ጥሩ። ሁለተኛውን ዙር በዚህ ጨርሰናል። ሶስተኛውና የመጨረሻው የምስልና የዘፈን ጥያቄ ነው። አገልግል እናስከፍታለን። ሁለተኛውን ዙር በእነ ቸሪ ስለጀመር አገልግሉን የምመርጡት ዋይቲኦ ናችሁ።
አገልግል አንድ ይሁንላችሁ፣ አገልግል ሁለት ይሁንላችሁ። ምረጡ።
ሁለት ይሁንልን።
ሁለት። አገልግል ሁለት ይከፈታል። አገልግላችሁ ሲከፈት ዘፈን ይመጣል። እዚህ ትወጡና ታስነኩታላችሁ። ከዚያ ዘፈን ደግሞ የወይት አካባቢ ዘፈን እንደሆነም ትነግሩናላችሁ። አገልግል አንድ ሲከፈትም እንደዛው ማለት ነው። ስለዚህ አገልግል ሁለት ይከፈታል። ይህንን ውድድር፣ በዚህ ውድድር አንደኛ ለሚወጣው ቤተሰብ፣ ሶስት ቤተሰብ ትራክተር የሚሸልምልን ቶ ኢንጂነሪንግ ግሩፕ አዳማ የግብርና ማሽነሪ ማምረቻ ኢንዱስትሪ ሰራተኞች ናቸው። አንድ ጊዜ ሞቅ አድርጋቸው እናመሰግናለን። ታፍቲት መቆያ በኋላ ተመልሰን እንመጣለን። አብራችሁን ሁኑ።
የልማት ሀሳብ ጥንስስ ተባዝቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። ጠምደው ሲያርሱ፣ ዘርተው ሲያጭዱ፣ የማሳው ፍሬ ሰምሮ ጎተራው ሲሞላ ምርኩዝ ሆነናል። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች። በእሳት ወላፈን ተፈትኖ ቅርጹን እንደያዘ ብረት ሀሳብ ተጋርተን መንገድ መርተን የሀገርን ልማት አንጸን ለትውልድ ያሻገርን ባለ አሻራዎች። በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች። ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ የምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች። ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች። ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
አገልግል ሁለት ተከፍቷል። ይኸው እስቲ ተዝናኑ እንጂ እናንተ አትጠየቁም እኮ፣ ተዝናኑ እናንተ ምንም። በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። ይሄ የየት አካባቢ ዘፈን ነው?
የሀላባ አካባቢ።
የስልጤ።
በቡድን ሁናችሁ ተመካክራችሁ አንድ መልስ።
የአላባ ነው፣ የአላባ ትክክል። የአላባ።
አንድ መልስ።
የአላባ ነው።
እ?
የአላባ ነው።
የአላባ ነው። አላባ ነው። አላባ ሀላባ ነው። ወሉ ይሰኛል ዘፈኑ። ዙልፋ ከማል ትባላለች ዘፋኝቱ። አጨብጭቡላ ለዙልፋ። እናመሰግናለን። አገልግል አንድ ዘፈን ይከፈታል። ቦታውን ተረከቡ። አገልግል አንድ ይኸው ቦታችሁን ውሰዱ። ኑ እሺ። እስቲ እስቲ ዝፈኑ፣ መጀመሪያ ጨፍሩ። እናመሰግናለን። ቦታችሁ። ይሄ ዘፈን የየት አካባቢ ዘፈን ነው?
ተመካከሩና አንድ መልስ።
ኩናማ።
ማነው?
የኩናማ።
ኩናማ።
ኩሽ።
ኩሽ።
ኩሽ ኩናማ።
ኩሽ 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 የሚባል አለ እንጃ እንግዲህ ሊኖር ይችላል።
የሚባል የለም።
ኩሽ ኩሽ እሳት ነው።
አይደለም፣ ነገደ ኩሽ ሁሉ ብዙ ብሔርን
ነገድ ነው። የሸካ ነው። ሸካ።
ደቡብ ያው።
አዎ፣ ደቡብ ሆኖ እኛ አሁን አካባቢዋን ነው የፈለግነው። የሸካ ዘፈን ነው ይሄ። አጨብጭቡላቸው ለዘፋኞቹ። አሁን በቀጥታ ወደ ምስል ማስረዳት ነው የምንከደው። ምስል ማስረዳት ላይ አንድ ሰው እዛ ወጥቶ ምስሎቹን እዛ ላይ እያየ ያስረዳል። እዚህ የቆማችሁት ወደኋላ ማየት አይቻልም፣ ያስቀንስባችኋል ነጥብ ማለት ነው። ስለዚህ አገልግሉን ሁለት ቁጥርን አይደል ያስከፈታችሁት? ሁለት ቁጥር እናንተ ስላልከፈታችሁ ተናንተ ማን ነው የሚያስረዳው? እዛ ወጥቶ ምስሉን እያየ ሳይናገር ያሳያል። እዚህ ያላችሁ ሁለታችሁ ትመልሳላችሁ። አዎ፣ በምልክት ማን ያስረዳ? እሺ፣ አጨብጭቡለት። አንዴ። ዝግጁ ዝግጁ ነህ? ብርሃኑ ዝግጁ ነህ?
አቤት። አዎ።
አትንጣ፣ ይዞ እዛው ነው። ሳጥን ሁለት ምስል አንድ እስቲ።
መጥረግ፣
ማረስ፣
መገለባበጥ፣ መገልበጥ፣ እያረሰ መገልበጥ።
በመንሽ መገልበጥ፣ በመንሽ መበርበር፣ መቆፈር፣
በትራክተር ማረስ፣ በሬ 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 ሳር መብላት፣
በሬ ሲዋጋ።
ሰዓት አለቀ።
እያረሰ መሄድ፣
እዩት እስቲ።
መግረፍ፣
አሁን እንዲያላነሳሳችሁ ደጋር የለም ብዬ አዎ፣ ማበራየት ነው።
ማበራየት ነው።
አዎ።
አፍ አስሮ ማለት።
እሺ፣ ቀጣይ ምስል ሞክሩ።
ወደ ትራክተር መውጣት፣ መስቀል፣ እያነሳ እየጨመርክ
ጋሽ ነጋሽ።
እየወቃህ እህሉን እየጨመርክ
አላሳየች።
መከመር መከመር ነው።
ይኸው ይሄ ነው መደርደሪያ፣ መደርደሪያ ነው። ደርድሩ እንጂ ጎበዝ፣ ደረደረ እኮ እሱ። አሁን እኮ በሚችለው አቅም ያልደረደረው ልብስ ነው ዕቃ ነው የደረደረከው። ግን ብርሃኑ በጣም ጎበዝ ነህ እኮ አንተ እውነት። ቀጣይ ምስል አይዞ አይዞ፣ በደንብ አሳይ፣ አይዞ። ቀጣይ።
በሚገባን መልኩ አሳይ።
መውቃት፣
ዘር መዝራት፣ ዘር መዝራት፣ ማጨድ፣ ወቅቶ ደግሞ ያው ለምግብ ማድረስ።
መብላት፣ ስንዴ፣ ዳቦ።
ስንዴ ነው፣ ስንዴ ነው ጎበዝ፣ ስንዴ ነው። እሺ፣ ቀጣይ ከተማ ነው። አካባቢውን መናገር ትችላለህ። ዋናውን ከተማውን ግን አጠረው። አካባቢውን መናገር ትችላለህ። በዚህ በዚህ አካባቢ የሚገኝ።
ፈቃድ።
አዎ፣ ያንን ስሙን ያጠራ።
ድምጽ በድምጽ።
አዎ።
ከዚህ ከአዲስ አበባ ተነስተህ ወደ ባህር ዳር ስትሄድ ወይ በአባይ በረሃ አልፈህ ስትሄድ ያለች ከተማ ያለች ከተማ ትባል ከደጀን ወጥተህ።
ደብረ ዘይት።
ከአባይ ማዶ፣ ከአባይ ወደዚህ፣ ቆይ፣ ከአባይ ወደዚህ ፍልቅልቂት ነው። በረሃ ውስጥ ያለችው ፍልቅልቂት ነው።
ፍልቅልቂት አለ።
ከፍልቅልቂት ደግሞ ማዶ
ደጀን ነበረ ተናገረው እሱ በቃሏ በቃሏ።
ፍልቅልቂት ማዶ ነው ደጀን።
ጥያቄያችን አላለቀም።
እናመሰግናለን። ና ና ቦታ አንተ ጥሩ ሰው ነህ። አጨብጭቡለት። ዋይቲኦ እንግዲህ ባያችሁ መልኩ ጨርሷል ውድድሩን። አሁን ቸሪ ማን ነው የሚያስረዳው? ቦታ ቸሪ የመጀመሪያው ምስል።
ሞክሩ ሞክሩ።
የእህል ክምር።
አሳ።
ጎበዝ።
ስንዴ፣ ጤፍ፣ ገብስ፣ ስንዴ።
ኢየሩስ።
ቄጤማ።
ማዳበሪያ።
ሳለቀባችሁ።
አፈር።
ምንድን ነው እስቲ እዩት።
ጉሎ።
በላኸው እኮ ግን ብርሃኑ ይበላል።
ባቄላ ይመስላል።
ባቄላ መሰለኝ።
እንዲህ ክምር እንዴት ነው እንደዚህ?
በላው ኢየሩስ፣ ይኸው እንዲፈለፈለውና እንደዚህ በላው።
ጉሎ ጉሎ ይበላል እንዴ?
አሀ አንብቦ ጽሁፍ አለው እኮ።
ጽሁፉን።
ጽሁፉን ነው የምታነበው አይደል? አዎ። እሺ ቀጣይ ምስል። ሞክሩ ሞክሩ።
በሬ ላይ የሚጠመድ የማረሻዋ።
ቀንበር።
ማረሻ። በሬው ራሱ መሽ።
ዘር። ኡፍ ምን ነበር ስሙ? ማረሻ ምን ነበረ?
ሰዓት አልቋል። እዩት እስቲ ሞፈር ነው።
ሞፈርና ቀንበር ጠፋብኝ። ሞፈር ቀንበር።
እሺ ቀጣይ።
ሞፈር ጠብ።
ማጭድ፣ ኮምባይነር።
ክምር ክምር አውድማ የጤፍ ክምር መውቂያ። ከግብርና ከጠፋን ቆየን። በር
እዩት እስቲ።
የሳር ክምር።
የሳር ክምር።
አዎ።
ከታጨደ በኋላ ለይቶ ነው አንድ ላይ ከመረ ያለ።
አዎ አንድ ላይ ከመሩ አይደል እሱ?
አንድ ላይ ከመረ ጭዱንም።
ቀጣይ ከተማ ነው። አካባቢውም መናገር ትችላል። አካባቢውን ንገራቸው።
ከአዲስ አበባ ወደ አዳማ በሚሄደው በመጀመሪያው መንገድ ያለች አንድ ከተማ።
ደብረ ዘይት፣ ዱከም፣ ሞጆ።
ገላን።
ገላን። እናመሰግናለን። ኧረ እኔ ብቻ ጨብጫቢ ሁኜ ቀረሁ። ክቡራትና ክቡራን ተመልካቾቻችን የዛሬው ውድድር በሸላሚዎቹ እርስ በርስ ትራክተር የሚሸልሙልን አዳማ እያነበብኩ እኮ ነው። ግብርና ማሽነሪ ማምረቻ ኢንዱስትሪ ሰራተኞች መካከል የተደረገው ውድድር አለቀ። አሁን በእኔ በኩል አበቃሁ። ምን ቀረኝ? ምን ቀረኝ? አሸናፊ መለየት ነው። አሸናፊውን ደግሞ ማን ይዘዋል? አያዳኝ ይዘዋል። እዛ ውጤት ውስጥ ናቸው። እዛ ሂጅ ላምጣ ቆዩና እንግዲህ።
የልማት ሀሳብ ጥንስስ ተባዝቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበር። ጠምደው ሲያርሱ ዘርተው ሲያጭዱ የማሳው ፍሬ ሰምሮ ጎተራው ሲሞላ ምርኩዝ ሆነናል። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በእሳት ወላፈን ተፈትኖ ቅርጹን እንደያዘ ብረት ሀሳብ ተጋርተን መንገድ መርተን የሀገርን ልማት አንጸን ለትውልድ ያሻገርን ባለ አሻራዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ።
የልማት አጋሩ።
እንግዲህ ሽልማት አውልቃችሁ ታመጧታላችሁ እንጂ ይዛችኋት አዳማ አትሄዱም መቼም። የተከበራችሁ ተመልካቾች ውጤት ደርሶናል። የዛሬው እንግዲህ ልዩ ውድድር ነው። ወደ ትራክተር የሚያልፍ የለም። አዎ፣ እዚሁ ላይ ነው የሚያበቁት። ለምን ራሳቸው ባለ ትራክተሩ ነው፣ ትራክተር ይሸለማሉ አንልም። እኔም ደግሞ አዳላለሁ ቢያልፉ ወደፊት ለነሱ ማለት ነው። ስለዚህ አናሳልፋቸውም። ግን በዛሬው ውድድር ዋይቲኦና ቼሪ ተወዳድረው 27.5 ለ45 ነው የተጠናቀቀው። 45 በማምጣት የዛሬው ውድድር አሸናፊ ቼሪ አለ አይደለም? ትራክተሩ አሁን ዋይቲኦስ አለ አለ። አሁን ተጀምሯል እንትን ማረስ። የዛሬው ውድድር አሸናፊው ዋይቲኦ ነው። ዋይቲኦ አሸናፊ ሆኗል። ስለሆነም እንግዲህ አዳማ ትራክተር የመጣ ሽልማት አለ፣ አልሰጥም፣ ለራሴ ያደርገዋለሁ። ዋይቲኦ ኮፊታ ለሌለው ኮፊታ፣ ቲሸርት ላለበሰ ቲሸርት ነው የምሰጠው። አዎ፣ ስለዚህ በዚህ መሰረት ዋይቲኦ ስንት ነው አሁን ዋይቲኦ?
በየሞዴሉ ያው ዋጋው ይለያያል።
ኮፊታ የለህም?
ኮፍያ የለኝም።
አዎ፣ ልበስ።
እሺ፣ አመሰግናለሁ።
አሻርኩ። አጨብጭቡልኝ እንግዲህ። አዎ፣ ቲሸርት የለሽም፣ ኮፊታ አለሽ፣ ይበቃሻል። አዎ። ብርሃንም እንትን ቲሸርት አለ፣ ኮፊታ እንካ። አጨብጭቡልኝ ለኔ፣ ይህችን ለኔ አይደለም። እናመሰግናለን። የዛሬው ውድድራችን በዚህ ተጠናቋል። የአዳማ የግብርና እቃዎች ማሽነሪዎች ማምረቻ ኢንዱስትሪ በጣም እናመሰግናለን። ከይህ በላይ ደግሞ ለገበሬው ይጠቅማል፣ ያስፈልጋል። አውድማ ውድድር ትታወዳድሩ እኛ ደግሞ ሽልማቱን እንችላለን ብላችሁም ስለሰጣችሁን እናመሰግናለን። ትራክተሬን ላይ ሰው እንዳይጮህባት አደራ፣ በጩኸት እንዳይበላሽብኝ፣ ሌላ ትራክተርም እንዳይገለምጣት። አዎ፣ ተገለመጣት አንለቅቅም።
አናስነካም።
ውድድር እስከሚያልቅ ጠብቁልኝ። ጤና ይስጥልን። የዛሬውን ጨርሰናል።